የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው፣ የኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም፣ የኔ ሀቅ ነው፣ እኔ ነኝ ገቢ ያረኩልህ ይበሉ እና ማስረጃ ጠይቆታል።
እሺ፣ በጣም ጥሩ። ተጨረስክ ልንገርህ አይደለም፣ አንተ አላንዲት እምነት ይሄንን 31 ሚሊዮን ታስገባልኝ፣ የቀረ ገንዘብህን አስገብቼልሃለሁ። እኔ ትርፍ ማግኘት
የኔ ነው አይደለም። አይ፣ አጭር መልስ፣ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ የፈለኩኝ አጭር ነገር የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ፣ እልሽ ላይ የገባ ብር እኮ ነው፣ የራሱ ነው።
አዎ።
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም ግልጽ
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
ለጋራ ንግድ ፍቃድ በሳቸው፣ እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ Process ኡን እሳቸው፣
ጉልበት ገንዘብ ብቻ ካንተ በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ። እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደው አራት መኪና ዘይት ይዘው መጥተው አስረከቡክ። ትርፍ ደግሞ 5 ሚሊዮን ነበር በ account ካስገቡ። እሳቸው ደግሞ ለዚህ ሁሉ አገልግሎታቸው የተሰጣቸው 240,000 ብቻ እንደሆነ፣ ትርፍ ገና ሂሳብ እንዳልተሰራ እንዳልተከፈላቸው ነው እየተናገሩ ያሉት።
በቃ በዛ እስማማለሁ። አሁን 5 ሚሊዮን ብሩን clear አድርገሽልኛል። እንግዲህ አንቺ እንትን ያለሽ
ሀቅህ ነው።
السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የሀሴት ሚዲያ ተከታታዮች ሰላማችሁ በዓለም ዳርቻ ይብዛ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ በትናንትናው ወዲያው በ social media በተለይ በቲክቶክ platform የተለያዩ ነገሮች ስለ ወልደ ጊዮርጊስ እና ስለ እነኚህ አባት ሲወራ በ comment በጣም ኢትዮጵያውያን የማይመጥን፣ በተለይ ለአቶ ወልደ ጊዮርጊስ ወንድማችን የማይመጥን ንግግር ስትናገሩ የነበራችሁ፣ እስኪ ዛሬ እኔም ከታዘብኩት እናንተም ደግሞ እስኪ comment አድርጉልኝ ማለት ነው ከታዘባችሁት ነገር። እንግዲህ ወልደ ጊዮርጊስ ነገሩ እንዲገባው ፈለገ እንጂ የሰው ገንዘብ ለመውሰድ ፈልጎ አይደለም። አባታችንም የተናገሩት ትክክል ነው። ወልደ ጊዮርጊስም የተነጋገረው ትክክል ነው። በስራ መካከል አለመግባባት ግድ ነው፣ ይፈጠራል። አብሮ የሚሰራ ሰው ግድ ነው፣ ቅሬታ ይኖራል። ቅሬታን ግን በንግግር እንደዚህ መፍታት እንደውም ከዛ የተሻለ ካሳ ነው የሰጣቸውና በእርግጥ ስራ ሊበዛበት ይችላል። የተለያዩ ድርጅቶች ስላሉት ሊበዛበት ይችላል። ነገሩን እንትን ላይለው ይችላል እና ሀቁን መጠየቁ ትክክል ሆኖ እያለ እናንተ አሁን ወልደ ጊዮርጊስ ብዙ ሰዎችን የስራ እድል የፈጠረ፣ ለብዙ ሰዎች ደግሞ በ gift ም ይሁን በገንዘብም ይሁን ብዙዎችን የረዳ፣ በንግግሩ ብዙዎችን ያነቃ፣ በወጣትነቱ ብዙ ነገር የሰራ እየሰራም ያለ፣ እንዲሁም በስደት ያሉ እህቶችን ለማገዝ እያለ የጣ ወረቀት እንዲሁም የእንትን የ delivery እንትን የገዙትን እየሰጠ እያበረታታ ያለ ጎበዝ ወጣት ነው። ከሱ ልቅ የስራ እድሉን የስራ ፍላጎትን መማርና መውሰድ ይሻላል ወይስ የእሱን ክፋት እየተመኙ በተለያዩ comment ኦች መዘርጠጥ ይሻላል? እመኑኝ ይህ ሰው የሰው ገንዘብ ከጀርባው አለበት። ይህ ሀብት የሰው ገንዘብ አለበት። እንዲህ እያላችሁ ለዚህ ማይሆን ነገር እየጻፋችሁ የሰው ሞራል ከመግደል በቃ ከምንናገረው ነገር ቆጠብ እናድርግ። ከመናገር ብዙ ነገር ይቀራል ይባላል። ስለዚህ ቆጠብ አድርገን እንናገር። እኔ በጣም ተሰምቶኛል። እኔ ከሁለታቸውም ጎን ነው ያለሁት። ምክንያቱም እነኚህም አባት የሆነ ነገር ሳይጎላቸው ወደዚህ ክስ አልመጡም። ክሱ ግን ጉዳዩ ተፈቷል በንግግር። ሀቢባም ነገሮችን በደንብ በማዳመጥ እሱ እነኛ አባት ለወልደ ጊዮርጊስ ሲናገሩ ምንም ሊገባው አልቻለም፣ አልገባውም። እስኪ አንቺ አስረጅኝ። እሷ ስታስረዳው ግን በደንብ ገባው። እኔ ለራሴ ለምሳሌ አንድ ነገር ሲያወሩ የማይገባኝ ነገር አለ። እኔ ያልገባኝን ደግሞ ሌላ ሰው የገባው በደንብ ሲያስረዳኝ ሊገባኝ ይችላል። ስለዚህ በመረዳዳት እንደ የተሻለ ካሳ ነው እንደውም የተሰጠው፣ የተሻለ ነገር ነው። ስለዚህ እና ምንድን ነው የሚባለው? ሀብት ያለው ያግባሽ አፍ ያለው ስትባል አፍ ያለው ነው ያለችው። በመናገር ነው ሁሉም የሚፈታውና የልፋታቸውን ገንዘብም ተሰጥቷቸዋል። እንደውም እዛ በላይ በእርግጥ በገበያ ላይ በስራ ላይ ብዙ ስህተቶች ይፈጠራሉ አልኳችሁ። በጣም ብዙ ነገሮች ይፈጠራሉ። እኛ ለምሳሌ የምንሰራበት ቤት ሰዎቹ ብዙ ጊዜ ገንዘብ ሲፈልጉ ገንዘብ እንሰጣቸዋለን፣ እናበድራቸዋለን። ያን ገንዘብ ለመመለስ ግን ይረሱታል። እመኑኝ፣ እኔ በጣም ይገርሙኛል። እርስት ያደርጉታል። ሲረሱት ምንድን ነው ማድረግ ያለብን? እኛ የሰጠን ሰዎች መናገር አለብን በሀቅ እስከሰጠንበት ሰዓት እስከሰጠንበት ጉዳይ ስንነግራቸው ወይ sorry ይቅርታ ብለው ያን ገንዘብ ይመልሳሉና አንድ ሰው በስራ ሲገናኝ ይሳሳታል። እንደውም በተሳሳተው ነገር ይቅርታ ብሎ ገንዘቡን ሲመልስ በቃ አይዞ ጥሩ ነው በቃ ምስጋና ማድረግ ይገባል እንጂ የተለያየ ጥሩ comment እንዳለው ሁሉ መጥፎ comment ኦች የሰው ልጅ ነገ ቀና ልብ እንዳይኖረው፣ ጥሩ ስራ እንዳይሰራ፣ ወደፊት አድጎ ሌሎችንም እንዳያሳድግ የሚዘረጥጥ ነው። የሰው አፍ የሰው ዓይን ድንጋይ ይሰብራል ይባላል እና እኔ የማውቀው እንዲሁ በ platform ኡ በ social media ነው የማውቀው። ግን ካወቅኩ ሰዓት ጀምሮ የሚናገራቸውን ጠንቅቆ ነው የሚናገረው፣ የሚያደርገውን ጠንቅቆ የሚያውቅ ወጣት ነው። ልናበረታታው፣ አይዞህ ጥሩ ነው፣ ለብዙዎቹ የስራ እድል እየሰጠ ነው። ስለዚህ አይዞህ ልንለው ይገባል እንጂ እንደው ቸብችበን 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 እልም ጥፍት ልናደርገው አይገባም። አሁን እሱ እየሰራ ያለው በተለይ ኢትዮጵያ ውስጥ የዘይት ችግሮችን እሱን ለመፍታት እየሞከረ ነው። የ300 ብር ቅናሽ ከሌላው ገበያ እያደረገ ሊሸጥ እየሞከረ ነው። የሰውን ችግር ለመቅረፍ እየሞከረ ነው። ካለው የኢትዮጵያ ችግር አንጻር ነገሮችን ተረድቷል። ሙሉ በሙሉ ማዳረስ ባይችልም እንኳ በከፊል እያገዝኩ ነው፣ እየሸጥኩ ነው በርካሽ እያለ ነው። ስለዚህ ልናበረታታው ይገባል እንጂ ዝም ብለን ተነስተን መጨፍጨፍ ተገቢ ነው ብዬ አላስብም። አባት ልጁን ከሰሰ ብላችሁ ትኮምታላችሁ። አባቱ ሲጀመር አይደለም ስራ ነው የተገናኘው። እንደዛውም ብሎ በቃ አንቱ ብሎ እሳቸው ብሎ አክብሮ እንደውም ያሳሳቱትን ሰው ሁላ እንደዚህ ማድረግ አልነበረበትም። እነሱን አጭበርባሪ ሰዎችን እሺ ማለት አልነበረበትም። ሊያጭበረብሩ የገቡ ሰዎችን መክረው ገስጸው መመለስ አለበት እንደ ሃይማኖት አባት ነውት ብሎ አክብሮ በስነ ስርዓት። እኔ በጣም ንግግሩ እርክት ነው ያደረገኝ። ረጋ ብዬ እስከ መጨረሻው ነው ያዳመጥኩት። እና ሁሌ የሰውን ስህተት አንፈልግ። አንድ ነገር ሲሳሳት ሩጠን የሰውን ስህተት አንፈልግ። የምር ይሄ ወጣት አሁን ብዙ ነገሮችን ወደፊትም ኢትዮጵያ ውስጥ ሊሰራ ይችላል። አገር ሰላም ከሆነ ብዙ ነገር እንደሚሰራም ቃል እየገባ ነው። ለብዙዎቹ በተለይ ወደ ክልሉ ገብቶ የሆነ company ከፍቶ ወጣቱን ማሰራት ይፈልጋል። የተማረው ኃይል በዲግሪ፣ በዲፕሎማ፣ በዶክተሬት ተመርቆ ሻሪያ ላይ ወይም ሜዲያ ላይ እየተቀመጠው ብዙ ነው ብሏል። ይህን ነገር ለመቅረፍ እየጣረ ያለ ሰው ነው እና ልናበረታታውና አይዞህ ልንለው ይገባል እንጂ እየኮረኮምነ ልናጠፋው አይገባም እላለሁ። በሀሳቤ ከተስማማችሁ like፣ subscribe አድርጉ። ወዳችኋለሁ።